እንደምን አደራችሁ ጌታቸውና ሰለሞን። አሁን የምገኘው በመስቀል አደባባይ ነው። እዚህ ላይ በርካታ የአዲስ አበባ ከተማ ነዋሪዎች ከ20 ዓመታት በኋላ አዲስ አበባን ለመርገጥ ቅርብ ርቀት ላይ የሚገኙትን ፕሬዝዳንት ኢሳያስ አፈወርቂን ለመቀበል በደመቀ ሁኔታ ዝግጅታቸውን አጠናቀዋሉ። ከጠዋት ከማለዳ ነበረ ወደዚህ አካባቢ ማቅናት የጀመሩት። የኤርትራንና የኢትዮጵያን ሰንደቅ ዓላማዎች በመያዝ፣ የተለያዩ መፈክሮችን በመያዝ ፕሬዝዳንት ኢሳያስ አፈወርቂን በጉጉትና በናፍቆት እየጠበቁ ነው ያሉት ማለት ይቻላል። ከዚህም በተጨማሪ የተለያዩ መፈክሮችን፣ ጥቅሶችን ይዘዋሉ። እኛም ከኤርትራ ሕዝቦች ጋር ተደምረናል። ከኤርትራ ሕዝብ ከኢትዮጵያ ሕዝብ ለኤርትራ ሕዝብ የቀረበ ማን አለ? ከኤርትራ ሕዝብስ ለኢትዮጵያ ሕዝብ የሚቀርብ ማን አለ? የሚሉ መፈክሮችን ይዘዋሉ። ጠዋት ነበር የወጡት። በርካታ የከተማዋ ነዋሪዎች እንዲሁም ከኦሮሚያ በአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተማ የተውጣጡ ነዋሪዎች እሳቸውን ለመቀበል በዝግጅት ላይ ይገኛሉ። በተለይም እናቶች የተለያዩ ፋንዲሻዎችን ጭምር በመያዝ፣ የተለያዩ መፈክሮችን በመያዝ፣ የሁለቱን ሀገራት ሰንደቅ ዓላማ በመያዝ ፕሬዝዳንት ኢሳያስ አፈወርቂን ለመቀበል ሙሉ ዝግጅታቸውን ጨርሰዋሉ። በኋላ ላይ ደግሞ ተጨማሪ መረጃዎችን ይዘን የምንመለስ ይሆናል። አመሰግናለሁ።
ኢዮብ፣ እናመሰግናለን ላደረስከን መረጃ። ወደ ኋላ ላይ እንግዲህ ያሉ መረጃዎችን ደግሞ በስፋት እንደምታቀርብልን ተስፋ እናደርጋለን።
ወደዚህ ወደ ዋናው ስቱዲዮ እንመለስ።
ወደ ዋናው ስቱዲዮ ተመለሰን ጉዳያችን እንቀጥላለን። እንግዲህ ከሁለቱ ህዝቦች እዚህ ደረጃ ላይ በዚህ በአስደናቂ ፍጥነት መድረስ የሚሰጠውን ፋይዳ በስፋት የተመለከትን ይመስለኛል። የምስራቅ አፍሪካ የአፍሪካንና የዓለምን ፖለቲካ በምን አይነት መንገድ ነው ደግሞ ምልከታው ሊሆን የሚችለው የሚሉትን ነጥቦች እያነሳሳን እንቆያለን።
መልካም፣ እንግዲህ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ በአዲስ አበባ በሚኖራቸው ቆይታስ ምን ምን ጉዳዮችን ያነሳሉ? በተለይ የምስራቅ አፍሪካን ሰላምና ጸጥታ ከማስጠበቅ አኳያ፣ የቀጠናውን ሀገራት ህብረት ወደ አንድ ከማምጣት አኳያ፣ ኢትዮጵያና ኤርትራ የሚኖራቸውን የሁለትዮሽ ግንኙነት የንግድ ለንግድ ግንኙነትም ከማሳደግና የህዝብ ለህዝብ ትብብሩን ከማጠናከር አኳያ ምን አይነት ስምምነቶች ላይ ይደርሳሉ የሚለው ነገር የሚጠበቅ ጉዳይ ሆኖ እያለ እንግዲህ የምስራቅ አፍሪካን ቀጠና ስናነሳ ቀጠናው በተለያዩ ሁኔታዎች ላይ እርስ በርሱ የተሳሰረ ነው።
እውነት ነው።
ኢትዮጵያ ከሶማሊያ ጋር በደም በተለያዩ አጋጣሚዎች ከህዝብ ጋር ትተሳሰራለች፣ ከጅቡቲ ጋር ትተሳሰራለች፣ ከኬንያ ጋር ትተሳሰራለች፣ ከሌሎችም የምስራቅ አፍሪካ ሀገራት ጋር ትስስሯ የጎለበተ ነውና የነዚህ ሀገራት ሰላም መስፈን በቀጠናው የመጀመሪያ ደረጃ ሰላም እንዲሰፍን ትልቅ አስተዋጽኦ ይኖረዋል። በሁለተኛ ደረጃ የንግድ ለንግድ ግንኙነቱ በዓለም አቀፍ ደረጃ ያለውን ንግድ ከማስፋት አኳያና የየሀገራቱን ተጠቃሚነት ከማሳደግ አኳያ ከፍተኛ የሆነ አዎንታዊ የሚባል አይነት እርምጃ ይኖረዋል።
እውነት ነው።
ስለዚህ እነዚህ ሀገራት የሚስማሙት ስምምነት የሁለት ሀገራት ስምምነት ብቻ ሳይሆን ለምስራቅ አፍሪካ ትልቅ ድል፣ ለአፍሪካም ደግሞ ወደ አንድነቷ የሚያመጣ ሌላ ተጨማሪ ነገር ሆኖ ነው የሚታየው።
እውነት እኮ ነው። እንግዲህ ኢትዮጵያ ከኢትዮጵያ አልፋ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሌም እንደሚናገሩት በተለያየ አጋጣሚ እንሰማቸዋለን። የምስራቅ አፍሪካን ፖለቲካ መያዝ ትፈልጋለች ኢትዮጵያ። እንግዲህ የምስራቅ አፍሪካ ፖለቲካ እንዴት ነው መያዝ የምትችለው የሚለው ነገር መብራራት ያለበት ጉዳይ ነው። የመጀመሪያው ነገር በህዝብ ለህዝብ ግንኙነት፣ በዲፕሎማሲ፣ በፖለቲካ እንደዚሁም ደግሞ በጋራ በቀጠናው ካሉ ሀገራት ጋር የጋራ መጠቃቀምን መሰረት አድርጎ የሚመሰረት ማንነት ሊኖረን እንደሚችልና የተሻገረ ሀሳብም እንዳላቸው ሲነግሩን ነበረ። ከዚህ አኳያ ስናየው የምስራቅ አፍሪካ ፖለቲካ ኤርትራ ተደመረች ማለት ወይ ደግሞ ኤርትራ መጣች ማለት በዚህ ልክ እንግዲህ ግንኙነታቸውን ወደ ላቀ ደረጃ ሊያሻግረው በሚችል ምዕራፍ መንገድ ላይ ነው ሊያስቀምጠው የሚችለው።
እውነት ነው። እንግዲህ ሰለሞን፣ አሁን ደግሞ በምስሉ ላይ እየተከታተልን የምንገኘው ፕሬዝዳንት ኢሳያስ አፈወርቂን ለመቀበል በአዲስ አበባና ከአካባቢው የተውጣጣው ህብረተሰብ እያደረገ ያለውን ሰልፍ ነው። እንግዲህ ህዝቡ የኢትዮጵያና የኤርትራን ሰንደቅ ዓላማዎች እያውለበለበ በተለያዩ አደባባዮች ላይ ፕሬዝዳንት ኢሳያስ አፈወርቂ እና ልዑካቸውን እየጠበቀ ነው የሚገኘው። በተለያዩ ስፍራዎች ላይ የሚገኙ ሪፖርተሮቻችን ደግሞ እነዚህን ሁነቶች በተለያዩ አጋጣሚዎች ላይ ሆነው እየገቡ የህብረተሰቡን ስሜትም የሚያጋሩን ነው የሚሆነው። በአሁኑ ሰዓት እንግዲህ ህዝቡ እንደምንመለከተው ነው።
አዎ፣ በይፋ የኢትዮጵያና የኤርትራ ሰንደቅ ዓላማዎች የዝንጣፊ የሚመስሉ የዘንባባ ዝንጣፊ የሚመስሉ አበባዎች አዎ፣ ሰላም የሚያበስሩ ናቸው።
ሰላምን የሚያበስሩ ናቸው።
ከዚህም ጎን ለጎን የህዝቡንም ፊት መመልከት እንችላለን። ከፊት ፊቱ ፊቱ ነው እንግዲህ አይደለ?
እውነት ነው።
አዎ፣ እናቶች አሉ፣ ወጣቶች አሉ፣ አዛውንቶች አሉ። በተለያየ እድሜ ክልል የሚገኙ የማህበረሰብ ክፍሎች ነው የሚታዩን። ወደ ቦሌ ዓለም አቀፍ ኤርፖርት የሚያቀኑ ይመስላል። ይሄ አደባባይ ወደዛ የሚወስዳቸው መንገድ ነው የሚመስለው። ለማንኛውም ግን ህዝቡ በነቂስ የወጣበትና ኤርትራ ላይ የተደረገልንን የወንድማማችነት፣ የመተሳሰብ፣ የመፈቃቀር፣ የመፈቃቀድን ስሜት በስሜት ለመጋራት የወጣ ያክል እስኪመስለን ድረስ አዎ ባህላዊ አልባሳቶችንም የለበሱ እዚህም በነገራችን ላይ ኤርትራ ላይ እንደዚህ አይተናል።
አዎ ጉንጉና
ቀሚስ ለብሰው እንደውም አንድ እናት አንድ የሚበላ ምንድን ነበር የሚባለው አምባሻ ነው ዳቦ ነገር ይዘው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመቀበል ሲወጡ ካሜራው የተለያዩ ካሜራዎች እያሳዩን ነበር ጠጋ አድርገው።
በአምባሻ ነው ዳቦ ነው ፈንድሻው ሁሉ ነገሩ
አዎ እና ይህ የሚያሳየው እንግዲህ በባህል፣ በአስተሳሰብ፣ በእምነት፣ በማንነት መገለጫዎች ሳይቀር ሁለቱ ሀገራት የእርስ በርስ ቁርኝታቸው ዘመን ተሻጋሪ እንደሆነና ሊላቀቅ የማይችል ማንነት እንዳላቸው ነው የሚያመላክተን።
ወደ ቦሌ አካባቢ ነው ፎቶ እየተነሱ ነው። በጣም ደስ የሚል አይነት አውድ ውስጥ ነው የሚገኙት። እንግዲህ በኤርትራ የነበረውን አቀባበል የምናስታውሰው ነው። እንግዲህ በአዲስ አበባም በተሽከርካሪዎች ላይ በተለያዩ አጋጣሚዎች ላይ በእግራቸውም እየተንቀሳቀሱ ህዝቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ልዑካቸው ወደ አዲስ አበባ መምጣቱን ተከትሎ ደማቅ የሆነ አቀባበል እያደረገ ነው የሚገኘው። እየተከታተላችሁ የምትገኙት ደግሞ የታመነ የመረጃ ምንጫችሁ የሆነው የኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምፅን ነው። ይህንን ሁነት በቀጥታ ስርጭት እያስመለከታችሁ እስከ መጨረሻው ድረስ የሚዘልቅ ነው የሚሆነው።
አዎ፣ ምስሉ ላይ የምናየው ጭብጨባ አለ። የተለያዩ ወጣቶች ናቸው። የተለያዩ መፈክሮች እና እንዲሁም ደግሞ ደረታቸው ላይ የፕሬዝዳንት ኢሳያስ አፈወርቂ ምስልና የጠቅላይ ሚኒስትር ዶክተር አብይ አህመድ ምስል በጋራ ያለበት ይታየናል። ተመልካቾች እንደምትከታተሉትም ወደ ስፍራው በተለየ ስሜትና ሞቅ ባለ አቀባበል እናቶች አሉ፣ አዛውንቶች አሉ፣ ወጣቶች አሉ። ከበስተኋላ መሀል ላይ አካባቢ ህጻናትም ይታዩኛል። በተለያዩ የኢትዮጵያ ብሔር ብሔረሰቦች ባህል አልባሳት የደመቁ ናቸው። እንደምናያቸውም የተለያዩ ስሜቶችና መጋራቶችንም እያስመለከቱን ነው። እንግዲህ ከተለያየ አካባቢ የሚገኙ ዘጋቢዎቻችን ተሰማርተዋል። ጌታቸው፣ እዚህ ላይ በሞተር ያሉትን ልጆች ለማየት እንደምንሞክረው አዎ የኢትዮጵያና የኤርትራ ሰንደቅ ዓላማ ያለበት የዘንባባ ዝንጣፊ የያዙ፣ ብቻ ግን ያው በፍቅር፣ በመከባበር፣ በወዳጅነት፣ በወንድማማችነት ስሜት ውስጥ ያለን ማንነት ነው እያንጸባረቁ እያሳዩን የሚገኙት። ወደ ጉዳያችን እንመለሳለን። እንግዲህ ምስራቅ አፍሪካ ላይ ቀደም ሲል ያነሳነው ሀሳብ አለ። የእርስ በርስ መጠቃቀምና ግንኙነቱ ኤርትራ ተደማሪ ሆነች ማለት ለቀጠናው ሰላም፣ ለቀጠናው ብልጽግና፣ ለቀጠናው ደህንነት እንደዚሁም በጋራ ለመበልጸግና ለመልማት ትልቅ አንድምታ እንዳለው ቀደም ሲል አንስተናል። ለአፍሪካ ፖለቲካስ እንደው ምንድን ነው የሚያስተምረው የሚለውንም እናይ። አንዳንድ article ኦችን እንግዲህ ቀደም ሲል ስንመለከት ነበር። አፍሪካ በወንድማማችነት ሊዘልቅ የሚችል የ2063 የረዥም ጊዜ አጀንዳ ነድፋ እንቅስቃሴ እያደረገች ነው የምትገኘው። የ2063 ዋነኛ አጀንዳው እንግዲህ አንዱ ከተጠቀሱት መካከል አንዱ የአፍሪካን ብልጽግናና ኢኮኖሚ ማረጋገጥ የሚል ሀሳብ አለበት። ከዚህ አኳያ ምን ማለት እንችላለን? የአፍሪካን ፖለቲካ እንግዲህ በኢኮኖሚ፣ በፖለቲካና በዲፕሎማሲ ማስተሳሰር የሚል ሀሳብ አለበት። የ2063 የአፍሪካ የመሪዎች ጉባኤ ላይ በተለያየ ጊዜ አጀንዳ አድርገው እየተንቀሳቀሱ ለማስፈጸም እየተንቀሳቀሱ ያሉበት ሁኔታ አለ። ምስራቅ አፍሪካ ላይ ይሄን ያክል ለውጥ ከመጣ አፍሪካ ላይ ሊመጣ የሚችለውን ነገር መዳሰሱ ደግሞ እዚህ ላይ የተገባ ነው።
እውነት ነው። እንግዲህ አፍሪካ ሲባል ሰሜን አፍሪካ አለ፣ ምስራቅ አፍሪካ፣ ምዕራብ አፍሪካ፣ በተለያዩ አቅጣጫዎች ላይ ያሉ በርካታ ሀገራት ያስተሳሰሯት ናት አፍሪካ አህጉር። እንግዲህ አህጉሪቱን ወደ ላቀ ደረጃ ከማሸጋገር አኳያ የምስራቅ አፍሪካ ቀጠና ሰላም መሆንና የኢኮኖሚ የተሻለ ደረጃ ላይ መድረስ ለቀጠናው ሀገራት አልፎም ደግሞ ለአፍሪካ ትልቅ አስተዋጽኦ የሚያደርግ ነው። በተለይ እንግዲህ እነዚህ የምስራቅ አፍሪካ ሀገራት ወደ ሰላም፣ ወደ አንድነት፣ ወደ ውህደት መምጣታቸው በተለይ አፍሪካ ለምታልመው የቀጠናው ውህደት ትልቅ አስተዋጽኦ የሚያደርግ፣ በተለይ ደግሞ የአፍሪካን በጋራ የመልማትና የመጠቀም ጉዳይ በአዎንታዊ መልኩ የሚደግፍ ጉዳይ ነው የሚሆነው። እንግዲህ አሁን እናንተ እንዳልከውም በ2063 የተያዘውን አጀንዳ ከማስፈጸም አኳያ የምስራቅ አፍሪካ ሀገራት የየራሳቸውን አስተዋጽኦ እየተወጡ እንደሆነ የሚያሳይ ጉዳይ ነው ይሄ የሚሆነው።
እውነት እኮ ነው። እንግዲህ አፍሪካን በትልቁ ነው እያሰብን ያለ ነው። 2063 ማለት እጅግ የተለጠጠ አጀንዳ ያለበት ሊመስል ይችላል። ነገር ግን የአፍሪካውያን ሕዝቦች መተባበር ከቻሉ ማሳካት የሚችሉባቸው ሀሳቦች በቅርበት የተነደፉበት ነው። እንደው አንድ ሀገር ከተለያየ ዘመን በኋላ ወደ አንዱ ሀገር ተደምሮ ወይ ደግሞ በጋራ መስራቱን ካሳወቀ በኋላ በዛ ሀገር ላይ ሊፈጥር የሚችለው አዎንታዊ የሆነ ተጽዕኖ ብቻ ሳይሆን መታየት ያለበት በቀጠናው ሊፈጥር የሚችለውን ነገር ነው። አፍሪካውያን በነዳጅ የበለጸጉ ሀገራት ያሉበት ነው። የተፈጥሮ ሀብታቸውም ቢሆን ለአፍሪካውያን ብቻ ሳይሆን ዓለምን መመገብ የሚያስችል ነዳጅም ጨምሮ የተለያዩ ማዕድናትም ጨምሮ ያለበት አህጉር ነው። ከዚያ አኳያ ስንመዝነው የራሳቸውን ኢኮኖሚ በራሳቸው ማስተዳደር የሚችሉ፣ የራሳቸውን